ሰላም ጤና ይስጥልኝ፣ እንደምን አላችሁ? የአሹ ዊነር ቤተሰቦች ሁሉ መልካም ነው ወይ? እኔ እግዚአብሔር ይመስገን በጣም ሰላም ነኝ። ዛሬም እንደተለመደው በአንድ አጭር መረጃ ወደ እናንተ መጥቻለሁ። የዛሬው መረጃ ደግሞ የሚያተኩረው በኢትዮ 360 የጋዜጠኛነት ሙያ ላይ የተሰማራው አቶ ሀብታሙ አያሌው በዶክተር መሐሪ ላይ ያነሳውን ትችት ተከትሎ በርካታ አስተያየቶች እየተሰጡ ይገኛሉ። ዶክተር መሐሪ የባህር ዳር ከተማ ከንቲባ ሆነው በቅርብ ነው የተሾሙት። አቶ ሀብታሙ አያሌው ከእምነታቸው ጋር በተያያዘ የተለያዩ ትችቶችን በመተቸት ለማሸማቀቅ እየሞከረ ያለበት ሁኔታ ነው ያለው። ፓስተር አቢ እምሻው አቶ ሀብታሙ የሰጡትን አጭር ምላሽ እንደሚከተለው አቀርብላችኋለሁ። ሰሞኑን የኢትዮ 360 ሚዲያ ጋዜጠኛ የሆኑት አቶ ሀብታሙ አያሌው አቶ ብናልፍ አንዱዓለምና የባህር ዳር ከተማ ከንቲባው ዶክተር መሐሪ ታደሰን የመንግስትን ኃላፊነት ተጠቅሞ የግለሰቦችን ሃይማኖት በማስቀየር በማለት ያቀረቡት ረብ የሌለው ክስ አነበብንና ትንሽ ብንል ጥሩ ስለመሰለን እነሆ። በመጀመሪያ አቶ ሀብታሙ በሀገሮ ጉዳይ ለውጥን ለማምጣት በተለያየ መልክ ብዙ ዋጋ የከፈሉ መሆኑን እውቅና በመስጠት ለከፈሏቸው መስዋዕትነቶ ፈጣሪና ታሪክ ብድራትን ይክፈሎ ለማለት እንወዳለን። አሁን እያነሱት ይህ ክስ ግን ሚዛን የማይደፋና በራሶ የሃይማኖት ባያዝ ወይም የውስጥ ዝበት እየተመረዘ አተያይ የፈጠረው ስለመሆኑ አብዛኛውን ጊዜ በሚያቀርቧቸው ዘገባዎች ይህንን የወንጌል አማኞችን ጥላቻ በስሱ ስናሸተው የከረምነው ስለሆነ ለእኛ ግልጽ ነው። ባቀረቡት ክስ ራስዎ ምንጩ ግልጽና ገለልተኛ ያልሆነ መረጃ ሰብሳቢ፣ መረጃ ተንታኝና ፍርድ ሰጪ ሆነዋል። በመሰረቱ እነዚህን የመንግስት ኃላፊዎች ለማሸማቀቅ የሄዱበት ርቀት መነሻው በአንድም በሌላም ኃላፊነት ከፍ ብለው የሚታዩ ወንጌል አማኞችን የማሸማቀቅ የከረመ ትርክት ሂደት ነው። ወንድሜ ይኸውሎ ዘመንም ታሪክም ተቀይሯል። የወንጌል አማኞች ለዘመናት የተሳሉበት ጉርብጥ ምስል መሰረተ ቢስና እውነት አልባ ስለመሆኑ ከአማኞቹ ሰፈር ምርጥ መሪዎችን፣ ብልህ ስራ ፈጣሪዎችንና ታላላቅ ምሁራንን ወይንም የከሰሷቸውን ባለ ሁለት PhD ባለቤት የሆኑትን ዶክተር መሐሪን ጨምሮ በማፍራት ተረጋግጧል። መቼም ያዳቆነ ሰይጣን ሳያቀስ አይለቅም ሆነና ነገሩ ዛሬም ወንጌል አማኞችን እንደ ሁለተኛ ዜጋ መጤና አናሳ የማህበረሰብ ክፍል አድርጎ የማየት አባዜ ያለቀቃቸው ብዙ ሰዎች እንዳሉ እሙን ነው። ስለዚህ ለመረጃ ያክል የኢትዮጵያ የወንጌል አማኞች ቁጥር ከሀገሪቱ የሕዝብ ብዛት ከ20 እስከ 25% መድረሱ ቢታወቅም መልካም ነው እንላለን። አዲዮስ ሁለተኛ ዜጋ መጤና አናሳ። አማኞች በቁጥር ከመጨመራቸው ባሻገር አገራቸውን ለመለወጥና ለማሳደግ ብዙ ዋጋ በመክፈል በብዙ ዘርፎች ቁልፍ ተሳትፏቸውም ጨምሯል። እንግዲህ አቶ ሀብታሙ በቀደም ለሀገሮ ለውጥ የከፈሉት ዋጋ የአሸዋ ላይ አሻራ ከሚያደርግ ከእንደዚህ አይነት ተራ አሉባልታና በሃይማኖት ባያዝ ወይንም የውስጥ ዝበት የተመረዘን ክስ ተወት አድርገው ዛሬም በብዙ ትንቅንቅና ቅርቃር ውስጥ ያለችውን ሀገሮን ለማሻገር ወደ ገደለው ጉዳይ ትኩረቶን በማዞር እንደ ቀድሞው የተቻሉትን በጎ አስተዋጽኦ እንዲያደርጉ እንመክራለን። ነገር ግን ለአገሮ ግድ ብሎት የክስ ርሶ እንደሚለው የምሮን ከሆነ እንግዲህ የእርሶን ሃይማኖት ተከታዮችን ጨምሮ የሌሎች ሃይማኖት ተከታይ ኃላፊዎችን የስራ ሂደት ከሃይማኖት አጀንዳ መጥራት አለመጥራቱን እንደ ባለሙያ ጋዜጠኛ እየመረመሩ ከበቂና ከገለልተኛ ምንጭ በተገኙ አሳማኝ መረጃና ማስረጃዎች አስደግፈው ቢያቀርቡልን እኛም ፍትህ እንዲሰፍን ስለምንፈልግ እንተባበሮታለን እያልን የዛሬውን አበቃን። ፓስተር አቢ እምሻው። ውድ የአሹ ዊነር ቤተሰቦች፣ ይህንን መረጃ ያገኘሁት አገልጋይ ዮናታን አክሊሉ ከፓስተር አቢ እምሻው የተጻፈ ሲሆን እኔም 100% እምጋራው ሀሳብ ሆኖ ስላገኘሁት አስተላለፍኩት በማለት ማርሲል Worldwide በተሰኘው የፌስቡክ ገጹ ላይ አስፍሮት ነው። እንግዲህ በዚህ ሰዓት ሁላችንም በተባበረ ክንድ ሀገራችንን ልናሳድግ እንጂ በሃይማኖትና በዘር ተከፋፍለን የተለያዩ ጉዳዮችን ማስፈጸም ሲገባን፣ ሀገራችንን ማሳደግ ሲገባን በትርክትና በአሉባልታ ወደ ታች መውረድ የለብንም እያልኩኝ የዛሬውን ፕሮግራሜን አበቃው። መልካም ቆይታ።